ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? እንደምን ከረማችሁ? ደግ ናችሁ ወይ? ዛሬ ከአንድ ወር በኋላ ነው እናንተ ጋር የመጣሁት። እንግዲህ ሁላችሁም ይሄን channel subscribe፣ like እያደረጋችሁ ተቀላቀሉ። በተለይ በ like ጀምሩት ማለት ነው ኢንሻአላህ። ዛሬ እንግዲህ ያው እንደምታዩት ከጀርባዬ ዓለም አቀፍ በረራ ቦሌ ነው ያለሁት። ስለዚህ ወደዚህ የመጣሁት ደግሞ የሆነ ቦታ ልሄድ ነው። መጨረሻ አካባቢ ነግራችኋለሁ የት እንደሚሆን። እዛ አካባቢ ያላችሁ ግን ሳዱላ ጎረምሳዎች አደራችሁን እንድትቀበሉኝ አደራ ኢማናችሁን እና ወደዛ ልሄድ አስቤያለሁ ማለት ነው። ወዴት ነው የሚለው ኢንሻአላህ እስኪ አንድ ወንድማችን አለ መጥቶ ይነግራችኋል። ግን ሁላችሁም ኢንሻአላህ በሰላም እንዲገባ በሰላም ሁሉ ነገር አልፌ በሰላም እዛ ቦታ ላይ እንድደርስ ዱአ አድርጉልኝ። ቢኢዝኒላህ እንግዲህ በሰላም እገባለሁ ብዬ አስባለሁኝ። እናንተም ዱአ ታደርጉልኛላችሁ ብዬ አስባለሁኝ። እና ውድ ቤተሰቦቼ ከዚህ በፊት እንግዲህ ሳውዲ ነበርኩኝ። አሁን ሳውዲ ለምሄደው ሌላ ቦታ ነው። ኢንሻአላህ እንግዲህ እዛ ደግሞ ሄጄ ያው ልመለስም ላልመለስም እችላለሁ። አላሁ አለም እዛ ስንናየዋለን። ምን ነው ምን ነው ምን ነው ምን ነው? አሰላሙ አለይኩም ወላሂ ተው ወጊድ ወጊድ እንዳታለቅስ አሻ አራራ ላላህ ብለህ አይበጅም፣ ለቅሶ እንዳታለቅሱ። ይሄ ከአንተ አይጠበቅም። እና ውድ ቤተሰቦቼ ያው እንግዲህ እያለቀሰ ነው አሱን። እስኪ ቤተሰብ አለ እዛ ጋር ሰላም በላቸው ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሐጂ ጓደኛዬ ጓደኛዬ ይኸውላችሁ እንግዲህ ስደት መቼም ማብቂያ የለውም አይደለ? ይኸው በቃ ካልሄድኩ ይቅርታ ጉብኝት ነው ምክር።
አይ እሺ፣
እኔ እኮ ስደት መስሎኝ አንተ ጉብኝት ነው እንደምትሄደው በእናትህ።
እሱን አላህ ይወቅ፣ ቢስሚላህ አላህ ይወቅ ኢንሻአላህ።
አዎ ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ቆየን እኮ ግን በአንድ ቪዲዮ ታይተን አናውቅም።
ታይተን አናውቅም። ያው የለውም እኔ ቪዲዮም ሰርተን አንድ ወር ነው ከዛ በላይ።
ያው በጣም ቆይቶ ነበረ። ያው እንግዲህ የተፈራው ደርሷል። ሼክ አብዱል አዚዝ ወደ ሁሉም ወደ ሄደበት ሀገር ሊሄድ ነው።
ሁሉም ወደ ሄደበት አልነገርኳቸውም። በነገራችን ላይ
በቃ ያውቁታል። ሁሉም የሄደው የት እንደሆነ ያውቁታል።
ሁሉም የሚሄደው family ዎቼ ዱባይ ነው፣ ንገራቸው።
ዱባይ ሁሉም የሄደበት ሀገር ማለት ያው እንግዲህ ዱባይ ነው። ሁሉም የሄደበት ትንሹም ትልቁም ቲክቶከሩ
አይቺ መከረኛ ሻንጣ።
እና እንደዚህ አድርገን እንግዲህ ወደ ዱባይ ካልሄድኩኝ አለ ሙቼ ይገኛል ብሏል። እንግዲህ ከሚሞት ሂዶ እዛ ቢገኝ ይሻላል በሚለው።
አዎ ከዱባይና ከሞት የሚቀር የለም የተባለ ይመስላል። እንግዲህ በዙሪያ በጣም ብዙ ሰው ሳዱላና ጎረምሳዎች አሉ። በተለይ ጎረምሳዎች በዝተው ነው የሚታዩ። ሳዱላ አንሷል።
ውስዋስ አለ አንተ ወላሂ ግባ ግባ ነው የሚለው ለራሱ ባልመለስ ያ አላህ።
እንዳገባ እዛ ገባ ሀርክ በቃ አለቀ። እና እንደዛ ነው ውድ family ዎች፣ ኢንሻአላህ እዛ በሰላም አላህ እንዲያስገባኝ ዱዓ አድርጉልኝ። ያው በሰላም እንገባለን ብለን ተስፋ እናደርጋለን። ስለዚህ በጣም እንግዲህ እናንተም በሰላም ኑሩልኝ።
አሜን።
እስካሁን ቢያንስ ተንከባክቦኛል ላጤው ጀዛከላሁ ኸይረን የምትለው አለ family ዎቻችን።
ባላው እና እኔ ምን የምለው ነገር ቢኖረኝ አንድ ነገር ነው እንግዲህ የመዳም ቅመሞች ሳዱላው ጎረምሳ ሁላ እንደሚለው አብዱ ማለት ነው። አባታችሁ እየመጣ ነው። አባታችሁ ተመልሶ እየመጣ ነው እና የትም ቦታ ና ብትሉ ስለሚመጣው ነው። እባካችሁ ተቀበሉልኝ፣ ተንከባከቡልኝ። ተንከባካቢ ነውና ማለት ነውና ያው father ን በደንብ አድርጋችሁ አቀባበል አድርጉለት።
Father ን
father ኣቸው የነሱ ማለት ነው።
ይሁን ትልቅ ነው ነገሩ።
እና አቀባበል ያደርጉ። ግን እንደው ከመሄዱ በፊት እንግዲህ ኢትዮጵያን አሁን ልክ እንደ እንትን ልብስ አውልቀህ ልጥላት ነውና።
ኧረ አልጥላትም። በልቤ
እንዴት ነበር ቆይታ እዚህ በተለይ አዲስ አበባ ላይ?
አዲስ አበባ ላይ እንግዲህ
ቆይታ እንዴት ነበረ?
ትንሽ ቆየ መሰለኝ። ብቻ ኢትዮጵያ እኔ እንደምታውቁ ሳውዲ ነበር። ሳውዲ እስር ቤት አንድ ዓመት ጠጥቼ ከዛ በኋላ ኢትዮጵያ ከገባው ከ3 ዓመት በላይ አልፎኛል። በእርግጥ እኔ ወደ ሳውዲ የማልጠግባት ሀገር ናት፣ ምርጥ ሀገር ናት፣ የምትወደድ ሀገር ናት፣ የረሱላችን ሰለላሁ ዐለይሂ ወሰለም ሀገር ናት። ብቻ በጣም እንግዲህ አሁን ሌላ ቦታ ነው መሄድ የምችለውም መሄደውም ሌላ ቦታ ነው። እንደነገርኳቸው ወደ ዱባይ ነው። 3 ዓመት ኢትዮጵያ ከዛ በላይ የቆየሁት በነገራችን ላይ በኖርኩበት ሰዓት ደስ የሚል ህይወት አሳልፌያለሁ። በተለይ አዲስ አበባ ከመጣሁም በኋላ እንደዚሁ ደስ የሚል ነገር አሳልፈናል። ያው ሁሉም ኢትዮጵያ በሚለው ነው የምንይዘው፣ እንግዲህ የተለየ ከተማ አይደለም። ለማንኛውም ብዙ ወንድሞች እህቶች ከጎኔ ነበሩ እና ብዙ ብዙ ነገር ያው አሳልፈናል። ብቻ አልሐምዱሊላህ አሁን ደግሞ ዱባይ ሄደን እንግዲህ እዛም ልንቀርም ልንመጣም እንችላለን። እሱ አልታወቀማ እንደነገርኩ እንግዲህ ልመጣም ይችላል። አዎ እንግዲህ ሁሉም ዩቲዩበሮች ቲክቶከሮች ሄደው እንደሚመጡት TikToker እንኳን አይደለም ትቻለሁ። So ዩቲዩበሮች በሚለው ቢካተት እንኳን ሄደው እንደሚመጡት ሄጄ ብመለስ የሚል ተስፋ ነው ያለኝ። ኢንሻአላህ አላህ ያውቃል፣ አላህ ያውቃል።
እዛው ኑሮውን ያድርግልህ brother። ምን ሆነህ እናወጋበታለን።
እናወጋበታለን፣ አየ
እና እንደው ከመሄድ በፊት የምትለው ነገር አለ?
ከመሄዴ በፊት የምለው ነገር እንግዲህ ሀሱን እዚሁ በርታ፣ ሀገር ላይ ተጠናከር በደንብ አዎ።
አረ
ከዛ በኋላ ዱባይ መጥተህ ጎብኝ ጎብኝና ቡርጅ ከሊፋ ፎቶ እኔ ያነሳሻለሁ።
ጎብኝ
ዋና ዋይንት ትመለሳለህ። እንደዛ ነው የምለው።
እና ውድ family፣ ያው አብዲ ጋር እንግዲህ ለረዥም ጊዜ የምንተዋወቅ ጓደኛማቾች ነን። ከጓደኛም በላይ ወንድማማች ሆነናል። ያው በዚሁ አጋጣሚ በአብዲ ፊት ልንገር፣ ያው የሰው ልጅ ከፊቱ ስታመሰግነው አንገቱ እንደቆረከው ይቆጠራል ተብሏል።
ነው እንዴ?
ቢሆንም ግን እና ወላሂ አብዲን የምታውቁት ታውቁታላችሁ፣ የማታውቁት ሰው ደግሞ አብዲ ማለት አስመስሎ የማይኖር፣ ሚዲያ ላይ ያለኑ ከኔ ጀምሮ በጣም አስመሳዮች ነን።
ተው ተው።
ወላሂ እውነት ለመናገር ማለት ነው አብዲ ማለት ግን ማለት ነው የሚያወራውን የሚኖር ሐቀኛ ወንድማችን ነው። የምታውቁት ምስክር ልትሰጡ ትችላላችሁ። ያው እኔ በቅርብ ስለማውቀው ማለት ነው። እና እዚህም በፊት የተቀበላችሁ ሰዎች፣ አንዳንድ ስራ አብራችሁ የሰራችሁ ሰዎች ታውቁታላችሁና በዚች ምድር እንደ አብዲ አይነት ሰው ማግኘት በጣም ከባድ ነው። ናድር ይላል አረብ። ናድር ማለት የሆነ ምንድን ነው የሚባለው? በቃ ውስን ነገር ነው፣ ብቸኛ ነገር ነውና እዛ ሄዳችሁ ዘሩን ብታባዙት ደስ ይለኛል።
ስለዚህ አግባ እያልከኝ ነው። እኔማ አሁን አርጅቻለሁ እንደምታውቀው አርጅቻለሁ።
ተፈላጊ
ሁለት ሚስት አግብቼ ነው ልጅ ሞል
ወላሂ ምን ታውቃላችሁ? ለኔ የሚገባ እያለ ሁለት ሚስት ነው አለ። አላህ ያደርግልህ ወላሂ። እና በጣም ተፈላጊ ዘር ነውና ብታባዙልን ለሀገርም ለወገንም ለህዝብም ይጠቅማል። እና አብዲ ወላሂ አላህ
እናመሰግናለን። በነገራችን ላይ አሁንም እንደዛ ነው። እኔ አሁን ከሚዲያ ጠፍቻለሁ። በነገራችን ላይ ብዙ ጊዜ ዩቲዩብ እንድሰራ ከሚዲያ እንዳልጠፋ አልፎ አልፎ ቢሆን እንድለቅ በስልክ ነው በነገራችን ላይ አሁን ቀርጬ የምለቀው እንጂ ስልክ የለኝም ነበርና ሁለት ሶስት ቪዲዮ ለቅ ያለው ዩቲዩብ ላይ እየጠፋው ቢሆንም በሱ ስልክ ነው። እኔ ስልኬ ያው የደረሰው ነገር ስለምታውቁት በዛ ምክንያት ማለት ነው። እና ኢንሻአላህ ወደፊት ደግሞ ዩቲዩብ ያው በደንብ ስልክ አሪፍ ስልክ ገዝቼ እቀጥላለሁ። ከዛ አንጻር ነው እና ከጎኑ ሲያበረታታኝ ኧረ ቅረጽ ያለ ሲለኝ የነበረው እሱ ነው።
ተስፋ እናደርጋለን። እዛ ጣፋጩ ቀልድህን ምናምን እዛ እያዋዛህ እንደምታ ቡርጅ ኸሊፋ ላይ እዛ ቁጭ ብለህ ምናምን ነገር ማለት ነው።
አመሰግናለሁ። አንተ ነው
ሰላም አለይኩም ሰሩ ለጎርም ሰው እያልክ የሚገባ ልክ ልካቸውን የሚነገሩን ልክ ልክ ነው እየነገርክ አዎ ግድ ነው።
ወአለይኩም ሰላም እንነግራቸዋለን።
እና አብዲ እንግዲህ አላህ ደግሞ አዲስ አበባ እንዳገናኝ ምናልባት ዱባይም ሊያገናኝን ይችላል፣ አይታወቅም የሱ ቀጠር እና ያው ምክንያቱም ክፍለ ሀገር ነበር፣ ደሴ መጣህ፣ ደሴ መጣሁ፣ አዲስ አበባ መጣህ፣ አዲስ አበባ መጣህ፣ የሆነ ነገር የተጓተተ ነገር አለና ዱባይም እንደምንገናኝ ተስፋ አደርጋለሁ፣ ወይ ደግሞ ሌላ ቦታ እንደምንገናኝ ተስፋ አደርጋለሁ።
ኢንሻአላህ።
አላህ በሄድክበት ኸይሩ የኸይሩን በር በቃ አንተ ለአንተ የሚገባህ ኸይር ነገር ነውና አላህ የኸይሩን በር የልብህን ደግነት አይቶ ጥሩ ነገር እንደሚገጥምህ ተስፋ አደርጋለሁ።
አሜን
ይግጠምህም ብዬ አላህን እለምነዋለሁ። ጓደኛዬ አላህ በሰላም ያስገባህ። በቃ ምንም ማድረግ አልችልም እያለ እና ተሰናበታቸው።
እና ውድ family ዎቼ እናንተም ከጎኔ ለነበራችሁ በተለይ ብዙ እህትና ወንድሞች ስጠይቁ ነበር የጠፋብኝ እያላችሁ ያው ዩቲዩብ ላይ ያን ያክል ስለሆንኩ ነው። ኢንሻአላህ እንግዲህ በሰላም ደግሞ ገብቼ ዱባይ ላይ ቪዲዮ የምሰራ ይሆናል። በሰላም ገብተን ማለት ነው መድረሴን አሳውቃችኋለሁ። እዛም እንግዲህ እህትና ወንድሞች አሉ፣ በተለይ ጓደኞች አሉ። እነ ማሚ ቲዩብ የቅርብ ጓደኛዬ ማሚ ቲዩብ ወንድሜ ማለት ነው። እሱም አለ እንግዲህ ኢንሻአላህ ያው የመጣ ነው ማሚ፣ እሺ ተዘጋጅተህ ጠብቀኝ እና እንደዛ ነው የምላችሁ ውድ family ዎቼ። ለማንኛውም አብራችሁ ስለነበራችሁ እጅግ ከልብ አመሰግናለሁኝ። ጀዛክላሁ ኸይረን። ከዚህ በኋላ ልገባ ነው ልገባ ነው። አዎ ሻንጣዬ ይሽከርከር መሰለኝ እና ቻው ቻው። ቪዲዮ like share አድርጉ። ሰላም አለይኩም።